አዎ፣ አይ እስቲ እቃውን የባለፈውን እቃ ቀድመሽ እስቲ ምን አይነት እቃ ነው? አይ ይኸው እንዳንመጣም ወደ እናንተ ያደረገን ትንሽ ያልተስተካከሉ ነገሮች ስለነበሩ ነው። አንዳንዴ ያው ስራ ትሰራላችሁ፣ የምትሰሩት ስራ ካልታየም በቃ ይደብራቸዋል። እንደዚህ እንደዚህ አይነት ነገሮች ስላሉ ትንሽ እሱ እሱ ነገርም አስደብሮናል። ሰላም ሰላም፣ የኛ ቤተሰቦች እንዴት ናችሁ? አላችሁ ወይ? ሁሉ ሰላም? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ያው ጠፍተናል። ያው በአንዳንድ ምክንያቶች መምጣት አልቻልንም። መምጣት ያልቻልንበት ብዙ የራሳችን የሆነ ምክንያቶች አሉን። እንግዲህ እሱን ሌላ ቀን አንድ ቀን ቁጭ ብለን እንነግራችኋለን። እና ሳምንቱ እንዴት አለፈ? ጾም ምናምን እንዴት ነው? ያው ክርስቲያኑም ጋር ሙስሊሙም ጋር ጾም ነው። በዚህ ሰዓት የጸሎት ጊዜ ነው እና ትንሽ ያው አንዳንዴ ነገሮች አይመቻቹም። እንዳንመጣም ወደ እናንተ ያደረገን ትንሽ ያልተስተካከሉ ነገሮች ስለነበሩ ነው። አንዳንዴ ያው ስራ ትሰራላችሁ፣ የምትሰሩት ስራ ካልታየም በቃ ይደብራቸዋል። እንደዚህ እንደዚህ አይነት ነገሮች ስላሉ ትንሽ እሱ እሱ ነገርም አስደብሮናል። እየሰራን ነው፣ ግን ብዙ በሰራነው ልክ እየታየልንም ስላልሆነ እሱ እሱ ነገር ትንሽ ለኛ ደብሮናል። እና ቤተሰቦች ዛሬ የመጣሁት ያው ነፂ የኤፊዩት ወይም የለምለም እህትን ታቋታላችሁ ብዬ አስባለሁ። እና እሷ ጋር የሆነ እቃ ገዝቼ ነበረ እና sorry ማለት ለምለም የለምለመት ነፂን ታቋታላችሁ፣ ነፂ ዩቲዩብ በሚል ታቋታላችሁ። በቅርቡ ባለፈው ነው ያገባችው እና እሷ ጋር ሄደን እቃ ገዝቻት ነበረ። የገዛሁትን እቃ ደግሞ ያው ምን አይነት እቃ እንደሰጠች ምናምን ያለውን ነገር እዛ ሄደን እናወራለን። ስለዚህ check አድርጌ ለእኔ እንደዚህ አይነት እቃ መስጠት አልነበረባትም። ምን አይነት እቃ እንደሰጠች ምን አይነት ስህተት እንደሰራች ደግሞ በጣም በዚህ ልክ አልጠበቅኩም። ሰርጓንም የሰራሁላት እኔ ነበርኩኝ። እንደዚህ ታደርጋለች ብዬ አላሰብኩም ነበር። ትንሽ በሱ በሱ አስደብራኛለች። ያው ሰርጉን አይተው even እንኳን ወዳው gift ሁላ ሰጥታኛለች። ወደ 10,000 ብር ነው ምናምን tip ሰታኝ ምናምን ደስ ብሏት ወዳው ነው የተለያየ ነው። እና እሷ ደግሞ ጥሩ እቃ ስጪኝ ስላት ይህን በመስጠቷ ትንሽ ያለው ነገር አስደብሮኛል። እና በቃ እንሄድና ያለውን ነገር እንትን እንላታለን፣ እንጠይቃታለን፣ ምን እንደምትል እንሰማለን። እና ቤተሰቦች ያለውን ነገር አይታችኋል። ብቻ እስቲ እንሂድና ያው ሱቋ እንሄዳለን። ስራ ቦታው ያው ታውቁታላችሁ ብዬ አስባለሁ። በቪዲዮ ሄደን አይተን ያለውን ነገር እሷ ምን እንደምትለን እንሰማለን። እንግዲህ እኔ አንዳንዴ ጥሩ ነገር ለሰራላችሁ ሰው መጥፎ ነገር ማድረግ ያው አስባውም ሳታስበውም ሊሆን ይችላል። ደግሞ ጥሩ እቃ ነው ጥሩ እቃ ስጪኝ ብዬ ነግሬያታለሁ። እስቲ ሄደን ያለውን ነገር እናያለን። ተከተሉን ቤተሰቦች። ሰላም እዚህ ቤት እንዴት ነሽ? ደህና ነሽ? ሁሉ ሰላም? ደህና ነሽ? አለን አለን። እንዴት ነሽ? ሰላም ነው አለሁ። እግዚአብሔር ይመስገን ደህና። በቃ ፈልጌ ነበር። ስራ ቆንጆ ነው፣ እግዚአብሔር ይመስገን። ፌርሙዝ ፈልጌ። እኔ ሌትሩን አላውቅም፣ በ size ነው እንጂ የማውቀው ሌትሩን ብዙም አላውቅም።
ምን አይነት
አሪፍ የሆነ ነገር።
ባለፈው እንደወሰድከው?
አዎ፣ እንደሱ እንደ ባለፈው እንደወሰድኩት አይነት።
ባለፈው የወሰድከው አይነት።
አዎ አዎ።
ግን ባለፈው የወሰድከው አይነት የለም፣ color ሌላ አለ።
አዎ፣ አይ እስቲ እቃውን የባለፈውን እቃ ቀድመሽ እስቲ ምን አይነት እቃ ነው? አይ ይኸው
ማለት በቀደም ምን ሆኗል? አይቼ ነው የሰጠው ካለ።
አዎ፣ እኔ እንጃ እንዴት እንደሆነ።
የተቀበልከኝ።
እሱን ማየቴን እኔ አላስታውስም። ብቻ ግን የተሰበረ ነገር ነው መሰለኝ የሰጠችኝ። እንዴት ለእኔ እንደዚህ አይነት ነገር እንዴት
ተሰብሯል? ምን ነው?
አይ ለእኔ እንደዚህ አይነት ነገር እንዴት ታደርጊያለሽ?
እየቀለድክ ነው? ሰብረኸው ነው የመጣኸው?
ኧረ እኔ አልሰበርኩትም። እንዴት ሰብረዋለሁ? እኔ ሰብሬ መጥቼ እንዴት የተሰበረ ዕቃ ሰጠሽኝ
ምክንያቱም እኔ ስራዬን ጠንቅቄ የማውቅ ልጅ ነኝ። ሁለተኛ ለአንተ ስሰጥህ ያልተሰበረና ንጹህ ፔርሙዝ፣ በዛ ላይ ደግሞ original ፔርሙዝ ነው የሰጠው አይደል?
አዎ በሰዓቱማ original ነው ብለሽኝ እኔም ተስማምቼ okay ደስ ብሎኝ በቃ እንደዛ ነው የኩት። ከፍዬም ግን ለእኔ ደግሞ ያ አይገባኝም።
ማለት ያው ትክክል ነህ። እኔ በብዙ ነገር እኔ እናንተ እንገናኛለን። በብዙ ብዙ ነገር አለ እኔ እናንተ መሀል ማለት ነው በስራ። ስለዚህ ለአንተ ግን ትክክለኛ እቃ ነው የሰጠው። አሁን ይሄ ፔርሙዝ ተሰብሯል። ሰብረን የመጣው
እንዴት እኔ እንዴት ሰብራለሁ? እንዴት ሰብራለሁ? የተሰበረ ዕቃ ሰተሽኝ ካልሆነ በስተቀር እኔ ሰብሬ አምጥቼ እንዴት ተሰበረ ምናምን ብዬ እናገራለሁ?
አይደለም፣ እኔ ይኸውልህ በእንደዚህ አይነት ተልካሻ ነገር ስራዬ እንዲበላሽ አልፈልግም። እኔ ያልተሰበረ ዕቃ ነው የተሰጠውክ። አይ ተሰብሮ ነው የሰጠሽኝ የተሰበረ ነው የምትለኝ ከሆነ እኔ ሺህ ምናምን ብር የትም ሊያደርሰኝ አይችልም፣ እሰጥሃለሁኝ።
አይ እኔ ያናደደኝ እኮ መሰበሩ እኮ አይደለም፣ ግን ለእኔ እንዴት እንዲህ አይነት ዕቃ ትሰጭኛለሽ ብዬ ስላሰብኩ ነው እኮ። እንዴ እኔ ቢያንስ ጥሩ ነገር አድርገሽ ባለፈው ሰርግሽ ላይ ሰርቼ even እንኳን tip 10,000 ብር ሰተሽ በሰላም የተለያየን ሰዎች ነን። ከዛም በፊት ተገናኝተናል። እንዴት አሁን እኔ ያናደደኝ 1,000 ብር እዚች ጋር መሆኑ አይደለም፣ ለእኔ እንዴት እንዲህ አይነት ነገር ይሰጠኛል ነው በቃ የእኔ ጥያቄ እሱ ነው።
ይሄ ፔርሙዝ እኔ እናንተን ሊያጣላ አይችልም። ስለ እውነት ስነግርህ ማለት ነው። በቃ ይሄ ፔርሙዝ እኔ እናንተ አያጣላንም። እኔ ግን ውስጤ ያውቃል። የተሰበረ ዕቃ አይንህ እያየ ለአንተ አልሰጥህም። እኔ ብዙ ቦታ order የምቀበል ልጅ ነኝ። አምነውኝ ነው እቃ የማደርስላቸው። እንኳን አንተ በአካል መተህ የወሰድከው ማለት ነው። ስለዚህ ታዲያ እንዴት ተሰበረ ትለኛለህ? ይሄ እቃ ተሰበረ እቃ ነው ብለህ ስሜን ልታጠፋ አትችልም። እኔ ሌላ ፔርሙዝ እሰጥሃለሁ።
ደስ ይለኛል። ግን እኔ ደግሞ አሁን በጣም ያናደደኝ እንዴት ነፂ ለእኔ እንደዚህ እንዴት ታደርጋለች? ለማንኛውም በጣም አስደብረሽኛል።
የምር?
አስደብረሽኛል።
ሊትር ልስጥህ፣ የምር ነው። ይሄ 1 ሊትር ነው የወሰድከው። ከፈለግ ግማሽ ሊትር አለ፣ 1 ሊትር፣ 2 ሊትር፣ 3 ሊትር ፔርሙዝ የፈለግከው መርጠው ውሰድ።
በወሰድኩበት በራሱ ስጭ።
Color ግን ራሱ የለኝም።
እሺ ችግር የለም ባል ነው።
እኔ እናንተ ይሄን ይሄ አጣላ ችግር የለም። ከዚህ በኋላ በብዙ ነገር ስለምንገናኝ እኔ እናንተ ይኸው ያው
አሪፍ ዕቃ ነው። እሺ ይሄ ያው ድጋሚ ሸዋታው እንዳልሰራ ነው እና ታዲያ እኔ
ያው የተሰበረ ነው። ሌላ ፔርሙዝ ልስጥህ፣ ስንት ሊትር? ይሄንን የምትፈልገው color ኡ?
እሺ በቃ እሱ ይሁን በቃ። እሺ
አስረክብልኝ ግን ለባለቤት ለማንኛውም።
አስረክባለሁ። እንግዲህ
እናንተ ይሄ ዕቃ በፍጹም አያጣላንም። ከዚህ ፔርሙዝ አንተ ትሻለኛለህ።
እውነት ነው። ቤተሰብ በጣም ብዙ ነገር ነው። እኔና እሷ ከሰርጓም በፊት ብዙ ብዙ ነገር ያደረግኩላት ነገር አለ። ወዳውላ 10,000 ብር የሰጠችኝ ሰው እንዴት በ1500 ያው ምን ላድርግ እኔ?
ችግር የለውም፣ ችግር የለውም። ያጋጥማል። የስራው ባህሪ ነው። ብዙ ነገር አለ። እኔ ብዙ ነገር የማስተናግድ ልጅ ነኝ። ስለዚህ እኔ እናንተ ያጣላል ይዘህ መሄድ ትችላለህ። ችግር የለውም፣ ችግር የለውም።
ለማንኛውም ቤተሰብ prank ተደርገሻል። ያው የተሰበረ ነገር አትሰጥም ነፂ። ያው በመጀመሪያም
አይ ግን
ያው እንዳይደብርሽ ግን
እንደዚህ አይነት ነገር አይ አይደብረኝም። እንደዚህ አይነት ነገር እኔ ብዙ ጊዜ አስተናግዳለሁ። ግን ለአንተ እኔ ይሄ ፔርሙዝ ስሰጥህ ያልተሰበረ ፔርሙዝ ነው፣ አይንህ እያየ ነው ይዘህ የሄድከው እና እንዴት ብሎ ነው የተሰበረብህ? ወድቆብህ ነው? ግን ይሄ ፔርሙዝ ነው ስሰጥ ለአንተ ያልተሰበረ ፔርሙዝ ነው የሰጠው አይደል?
አዎ አልተሰበረም። ቤተሰብ አጋጣሚ በሞተር ሲሄድ ተሰበረ።
እንዴት ብሎ ተሰበረብህ?
ያው ድጋሚ ሌላ መቀየር ስላለብኝ በዚሁ አጋጣሚ ቤተሰብንም እሷንም ለምን prank አናደርጋቸውም?
ለማንኛውም የተሰበረውን ይዘህ ያንን አምጣ።
ይኸውላችሁ ቤተሰብ፣ አይ አሁን ያው አይ ለማንኛውም ቤተሰብ በቃ ይሄ እንግዲህ ከስሯል። ያው ምንም ማድረግ አይቻልም። ሌላ ግን ገዝቼ ይዤ እሄዳለሁ። ምክንያቱም ሚስትየውም አታስገባኝም ነው።
ለማንኛውም prank ተመችቶኛል፣ ግን በዚህ አይነት prank አታድርግ ነግሬሃለሁ።
እሺ፣ ያው ካሜራም አለ ባይዚ ተደብቀን ነው እየቀረጽንሽ።
Color ግን ይሄ የለም።
እ?
Color ይሄ የለም።
ችግር የለም። በማንኛውም በዛኛውም አሪፍ ነው። ያው ያኛው color እሱ ይሁንና Thank you.
Cash ነው ወይስ እንዴት ነው?
ኧረ ይኸው አስገባለሁ። Transfer ማድረግ እችላለሁ። ችግር የለም። እና ቤተሰቦችን እስኪ የሆነ ነገር በያቸው። ምን ተሰማሽ?
አይ እኔ ብዙ ጊዜ እንደዚህ prank ካደረኩም ከተደረኩም በጣም ቆይቷል። ግን ይሄ ስራ ከጀመርኩት 1-2 ዓመት ይሆናል እና እኔ ስራዬን ስለ እውነት ስላችሁ በጣም ተጠንቅቄ ነው የምሰራው። በቃ እኔ ሚዲያ ላይ ስለምሰራ ለስሜ እጠነቀቃለሁ። ስለዚህ ያ ስለሆነ እንዲህ ሲለኝ ደነገጥኩኝ። ምክንያቱም እኔ እቃውን የሰጠሁት ትክክለኛና በዛ ላይ ደግሞ ምርጥ እቃ ነው የሰጠሁት።
እና እንዴት ተሰበረበት? እኔ እና እሱ ደግሞ በጣም በስራ ብዙ ጊዜ እንገናኛለን እና ባለቤቱንም እሱንም ስለማውቃቸው ይሄ ነገር ሊያቀያይመን አይችልም። ሺህ ምናምን ብር እሱ ስለሚበልጥብኝ ማለት ነው። ግን ደነገጥኩኝ እንደዛ ሲለኝ። ለማንኛውም
እና ቤተሰቦች
ለማንኛውም ምርጥዬ ነው፣ በርታ። የሀሩን ቤተሰቦች እንግዲህ ይሄ ልጅ ታዳጊ ነው። Share፣ subscribe፣ like፣ comment እያደረጋችሁ ቤተሰብ አድርጉት። በጣም ብዙ ስራ ይሰራል። ባለፈው ቪዲዮ ላይ ያው ስሙን የጠራሁላችሁ የእሱ ነው፣ ሀሮን ዲኮር በጣም ብዙ ስራ ይሰራል። ቡታጅራ ከተማ ላይ የተለያየ ቦታ እየሄደ በጣም ቆንጆ ስራ ነው የሚሰራው። ስለ እውነት ነው የምላችሁ። የሰርግ ቪዲዮን አይታችሁታል። እሱን ያሳመረልኝ ማለት ነው። ለሰርግ፣ ለልደት፣ ለተለያየ ነገር decor ቆንጆ አድርጎ ይሰራላችኋል። ደውሉለት። ቲክቶክ አለው፣ ዩቲዩብም አለው። Subscribe አድርጉት፣ ቤተሰብ አድርጉት። ብዙ ማውራት አልችልም በነገራችን ላይ። አመሰግናለሁ።
እሺ ነጽዬ በጣም አመሰግናለሁ። እኔም ያው prank ሁለታችሁም ቤተሰብንም እሷንም ነው ያደረኩት። በዚህ አጋጣሚ ያው ተሳክቶልኛል አይደል? እንዴት ነው?
ቤተሰቦችንም እንደዛ ነው ያልካቸው?
አዎ prank ነው ያደረኳቸው። አያውቁም፣ የሚያውቁት ነገር የለም። Just እነሱ just እንደተሰበረብኝ ነው assume የሚያደርጉት። ያው ይቅርታ ጠይቀናል። Enjoy እንድናደርግ ነው በዛው እና ሰላም ዋሉ።
እሺ ቤተሰቦቻችን ስለነበረን ጊዜ ይሄንን ይመስል ነበር። መልካም ጊዜ እንላችሁ። Bye።
እናመሰግናለን።